ከዚህ በመቀጠል የዘንድሮው የተፈጥሮ ሀብት የንቅናቄ ማስጀመሪያ ፕሮግራም በአባንጢኖስ ቀበሌ በቁልቋልጌ ተፋሰስ ለማስጀመር ነው የተገናኘ ነው። በዛሬው ዕለት በሁሉም ቀበሌዎች በ18 ተፋሰሶች በ266 ሄክታር መሬት ላይ ለመስራት የምንጀምርበት ቀን ነው። ይሄን ስንሰራ የምንሰራበት ጊዜ ደግሞ ተከታታይ 30 የስራ ቀናትን ታሳቢ አድርገን ነው የምንሰራው። በዚሁ ልክ ዛሬ ከፍተኛ አመራሮቻችን ተዚህ ተገኝተው ለእናንተ ለዚህ ታታሪ አርሶ አደር ደከመኝ ሰለቸኝ ሳይሉ በእግራቸው ጭምርት መጥተው ቦታው ድረስ መሄድ አለብን፣ እነሱ የሚሰሩትን አይተን እነሱ የሚደክሙትን አይተን ለወደፊትም የሚሰጡንን ሀሳብና አስተያየት ወስደን ከእነሱ ጋር የጋራ ቅንጅት ስራ ለመስራት ቦታው ድረስ መሄድ አለብን ብለው እንግዲህ ያያችሁት መንገድ ውጣ ውረድ አለው፣ ሩቅ ነው፣ ወቅቱ የፀሐይ ጊዜ ነው። ሴቶች እህቶቻችን ጭምርት ናቸው የተገኙት ማለት ነው። ስለዚህ ለዛሬ ይሄ ሁላ አመራር የተገኘበት ተፋሰስ ስለሆነ ከባለፈው ዓመታት የሰራችሁት የተፋሰስ ልማት ያመጣውን ውጤት የምታውቁት እና ጊዜ ብናገኝ በደንብ እንተነትነው ሆኖ አሁን የምንሰራበት ተፋሰስ ደግሞ ለወደፊት በደንብ ተጠብቆ 30 የስራ ቀናት ተጠብቀው ተሰርተው በእናንተ ባወጣችሁት ሕገ ደንብ የሚሰሩ ሆነው በዚሁ ልክ እንሰራለን ማለት ነው። ክትትል እናደርጋለን። እኛም ዛሬ ብቻ አይደለም ረጅም ጊዜ በስራ ቀናት እንገኛለን። የመጨረሻም በፕሮግራሙ ማጠቃለያ ላይ ባለፈው ዓመት ማጠቃለያ አድርጋችሁ እንደተገኘ ነው ሰፋ ባለ ሞቅ ባለ ድግስ ተገኝተን ማጠቃለያ ፕሮግራሙ ላይ የመዝጊያውን እናደርጋለን።
ተፋሰሶች የሚለሙ አሉ። አንዱ የእናንተ ቀበሌ ነው። በእናንተ በዚህ በዞብል ክፍለ ከተማ በአባንጢኖስ ቀበሌና በዚህ በቁልቋልዬ ተፋሰስ አጠቃላይ 39 ሄክታር መሬት በተፈጥሮ ሀብት የሚለማ አለ። በተለይ ደግሞ የዚህኛው እናንተ አሁን ዛሬ የጀመራችሁበት አካባቢ 3 ሄክታር መሬት በዚህ ዓመት ይለማል ማለት ነው። ይህም በተመለከተ የክልሉ ግብርና መምሪያ ግብርና ቢሮ የመረጠው በዚህ በአጠቃላይ ካለው ውስጥ የእናንተም በሞዴልነት ስለተመረጠ የከተማ አመራሩ፣ የግብርና ቤተሰብ፣ ሌሎች ተጋባዥ እንግዶች እና እናንተ ባላችሁበት በዛሬው ቀን በልዩ ሁኔታ እንድናደምቀው ለመገናኘታችን ምክንያት ሆኗል። በእውነት ይሄን መተን ስናየው የምናየው ልምላሜ ዓይንን የሚማርክ፣ ሽታው በጣም ማዛው የሚያውድ፣ የእናንተ አጠቃላይ ባህል እንግዳ የመቀበል ትትናችሁ፣ ትዕግስታችሁ፣ መንገድ ላይ ቁጭ ብለን ወደ ስራችሁ ደፋ ደፋ እያላችሁ ስትመጡ የተለመደውን ትትናችሁና ሰላምታችሁን አልዘነጋችሁትም። ቁጭ ብለን እንረዳችሁ እንታዘባችሁ ነበር። ስለዚህ ይህን ሁሉ ደምረን ስናይ እጅግ ባለጸጋነታችሁ ከፍ ያለ እንደሆነ ውስጣችን ተሰምቶታል። እንዴት ሰው ከአርሶ አደር ጋር አይኖርም እያልን ነበር እኛ ከከተሜ የመጣ ነው ማለት። ስለዚህ ብዙ ቦታ ምድረ በዳ ሆኖ የነበረው ሁኔታ አልቆ እንደምታዩት ትንሽ የደን ምልክት የሚታየው በቤተ ክርስቲያንና በቤተ ክርስቲያን ብቻ ነው። ከእናንተ ሰፈር ሲመጣ ግን ከቤተ ክርስቲያንም ባለፈ አካባቢያችሁ የለመለመ የተዋበ ያማረ፣ ቅድም እንዳልኩት ለእይታ ልምላሜ ያለው፣ ለሽታ በጣም የሚያውድ የተፈጥሮ መዓዛ ያለው፣ የእናንተ ደግሞ አጠቃላይ ባህላችሁ እጅግ በጣም የሚማርክ ስለሆነ እስኪ ለራሳችሁ ሞቅ ያለ ሞራል ስጡ።
በእውነት ምንድነው ያው ድሮ ወደ ከተማው ከመግባቴ በፊት የገጠር ልጅ ስለሆንኩ የተፈጥሮ ሀብት ስራን በተለያየ ጊዜ ሁላችሁም እንደምታውቁት ሲጀመር እነገዱ በነበሩበት ሰዓት በደማቅ ሁኔታ እየመራን ስናንቀሳቅስ ነው የነበረ። ምን ይላሉ ትላልቆች፣ ለቆርቆሮንና ሚስማርን የሚያገናኘው ቆርቆሮና እንጨትም ሚስማር ነው። የመሬት ሚስማር ደግሞ ማን ነው ከተባለ የተፈጥሮ ሀብት ስራ ነው። የተፈጥሮ ሀብት ስራ ከሌለ ሚስማሩ ከተነቀለ የምናውቀው ለማፈር እየታጠበ ሄዶ ለባዳን ጥቅም ነው የሚውለው። ምን ይባላል አንድ አባባል፣ ከኢትዮጵያ ሁለት ዛፍ ሲቆረጥ የግብጽ ሕፃናት ይደንሳሉ፣ ይጨፍራሉ ይላል። Because ለኛ ጉዳት ነው። ሁለት ዛፍ ብትቆርጥ አፈሩ ይሸረሸራል፣ ለባዳ ይሄዳል፣ ለነሱ ደግሞ ጥቅም ነው። እኛ ያለው ሁሉ ሙጥጥ ብሎ ሄዶ የሚያቆመው የሚከትረው ስለሌለ ለነሱ ይሄ ለም አፈሩ እየሄደ ለነሱ ጥቅም የሚሆንበት ሁኔታ ነው። ስለዚህ የእናንተ ድካም እንደሌላው አካባቢ አይደለም። እርሾ አላችሁ። በጣም ደስ የሚል ነገር እያየን ነው። ይሄን አጠናክሮ መጠቀም ያለውን መንከባከብ፣ በጎደለው ላይ ደግሞ ለመሙላት አሁን ባላችሁ ወኔ ያለውን ሁኔታ አጠናክሮ መጠቀም ይጠበቅባችኋል። አባወራና እማወራ ወደ 600 የሚሰራ ጉልበት አለ። በአመት 30 የስራ ቀናት ነው የምትሰሩት። በመሀል ከባህላችሁ አኳያ የምትዘሉት አንዳንድ ነገር ሊኖር ይችላል። ግን 30 ቀን በኖርማችሁ መሰረት መስራት ይጠበቅባችኋል። እርግጠኛ ነኝ በዚህ ወኔ በዚህ ተነሳሽነት ከሰራችሁ ከኖርማችሁ በላይ በቀን መስራት ስለምትችሉ 30 ቀን የተባለው ወደዚህ ስባችሁ እንደምትጨርሱትና ሌላውን ትርፍ ጊዜ ለሌላው መደበኛ ስራ ልትጠቀሙ እንደምትችሉ አልጠራጠርም። ሞቅ ብላችሁ መምጣታችሁ ያለ ልግም ስራውን በጥራት መስረታችሁ አጠቃላይ ያላችሁ ሁኔታ ደስ ብሎናል።
እባላለሁ። ነዋሪነቴ አባንጦንስ ቀበሌ ነው።
የተፈጥሮ ሀብት ስራውን እንዴት አገኙት?
የተፈጥሮ ሀብት ስራውን ካሁን ቀደም ሲሰራ የነበረና አሁንም በከፍተኛ ደረጃ እንደምታዩት በሶስት ንዑሳን ቦታ ነው እየተሰራ የሚገኝ። የተፈጥሮ ሀብት ስራው በትልቅ በንቅናቄ እየተሰራ ነው የሚገኝ።
እንደው የተፈጥሮ ሀብት ስራ እንደዚህ ቀበሌ ምን ይመስላል ያለበት ሁኔታና እንደው ከዚህ በፊት ልምድ አላችሁ ወይ ተሞክሯችሁ ምን ይመስላል ከዚህ በፊት?
አዎ፣ እዚህ በፊት የነበረው ተሞክሮ ያው የዚህን ያህል እንትን መቶ ባይታይም ቅሉ ስራው እየተሰራ ነው የነበር። ነገር ግን ዛሬ ወይም በዚህ አመት ግን የንቅናቄ ስራ ሆኖ በመገኘቱ አያችሁት እንጂ እናንተ እንደ አዲስ የኛ የተለመደ ነው ብለን ምናምነው የተለመደ ስራ ነው የነበረ ነው። አሁንም ለቀጣይም እንደዚህ ይሰራል የሚል እምነት ነው ያለን።
ምን ውጤታማነት አዩ? እንደው ከአፈር ለምነት፣ ከአፈር ጥበቃ አኳያ፣ ከአካባቢ ጥበቃ በተፈጥሮ ሀብት ስራ ውስጥ ያያችሁት ጠቀሜታ ምንድን ነው ያገኛችሁት?
አዎ፣ ያገኘነው እንግዲህ አፈርን ከመሸርሸር አድኖልናል። ምርትና ምርታማነት እንድናገኝ አስደርጎናል። እንደምታየው ይሄ አገር green ነው፣ አረንጓዴ የለበሰ ነው ያለው። ስለዚህ እንደነበረው ለመመለስ ጥረት እያደረግንበት ነው ያለን።
ህይወት ካሳው እባላለሁ ከአባንጤኖስ ቀበሌ።
እንደው የተፈጥሮ ሀብት ስራ እስኪ የዛሬውን ንገሩን።
የተፈጥሮ ሀብት ስራ እንግዲህ ያያችሁትን ይመስላል። በጣም ጥሩ ነው። ቀሃ ተፋሰስ ላይ ነው የምንገኘው እና በጣም ጥሩ ነው። እስካሁንም ስንሰራ ነበር። በበለጠ ደግሞ በዚህ አመት የተለየ ትኩረት ተሰጥቶት በዚህ ደረጃ እንገኛለን እና ተፈጥሮ ሀብት ስራ ከጀመረ አንስቶ በጣም ጥሩ ነገር፣ ጥሩ ልማትም እያገኘን፣ መሬታችን አፈራችን ተጠብቆ የውሃ ጭማሪም እያገኘን፣ ደኖችም እያደጉልን እየተንከባከብን ስለሆነ በጣም ደስ ብሎናል።
እንደው ያገኛችሁት ለውጥ ሳለ በተሞክሯችሁ ከምርት ከመጨመር አኳያ ይሆናል፣ ከእንስሳት ሀብትም ሊሆን ይችላል። እንደው ምን ለውጥ አገኛችሁ? ምን ለውጥ አስተዋላችሁ?
ለውጥ በጣም ለውጥ አለው። የደኖች መጨመር፣ የአፈር መጠበቅ ለልማታችን በጣም ጭማሪ ነገር ለውጥ አግኝተንበታል። እንደገናም ከዚህ ከእርከን የተነሳ ተራሮች በመጠበቃቸው ውሃ ራሱ የውሃ መጨመሩ ለእንስሳቶች፣ በቃ ለሕዝቡ በጣም ጥሩ ነገር ነው። ለአትክልቶች አትክልትን በጋውን በሙሉ በመትከል፣ በመስኖ እንዲያውም ስንዴም ራሱ በመስመር በመዝራት በጣም ጥሩ ነገር እያገኘንበት ስለሆነ በጣም ደስ ብሎናል። እኔ አትክልትም አለው፣ በእንስሳትም አለው፣ በግብርናም በመሬት በዚህ በሰብልም አለው እና እኔ በተለይ እኔ እንደራሴ ከሆነ በጣም ጥሩ ለውጥ አለኝ።